ብያለሁ። መልካም። የተከበሩ አቶ ቻላቸው ዳኘው የጎንደር ከተማ አስተዳደር ተቀዳሚ ምክትል ከንቲባ፣ የተከበራችሁ የጎንደር ከተማ ምክር ቤት አባላት፣ ክብርት ወይዘሮ ደብሬ የኋላ የጎንደር ከተማ አስተዳደር ምክትል ከንቲባ፣ የተከበራችሁ የጎንደር ከተማ አስተዳደር አስተባባሪ ኮሚቴ አባላት፣ የተከበራችሁ የጎንደር ከተማ አመራሮች እንደየማዕረጋችሁ፣ የተከበራችሁ ተጋባዥና ተሳታፊ እንግዶች፣ ክቡራትና ክቡራን፣ በቅድሚያ አራተኛ ዙር 12ኛ ዓመት አንደኛ መደበኛ ጉባኤ ከተከበረው ምክር ቤት ፊት ቆሜ ጉባኤውን ለማስጀመር የመክፈቻ ንግግር እንዳደርግ የተከበራችሁ ምክር ቤት አባላት ፈቃዳችሁ ስለሆነ ከልብ ላመሰግናችሁ እወዳለሁ። ሚስጥረ ብዙ ስመ ገናና የሆነችው ከተማችን ጎንደር በተፈጥሮና በሰው ሰራሽ ጸጋዋ የሕዝቦቿ ታታሪነት ተጨምሮበት ለትውልድ የሚተላለፍ ታሪክ ያላት ሚዛን ጠባቂ ሕዝብ አቅፋ የያዘች ከተማችን ነች። ስለ ከተማችን ጎንደር ወደኋላ ተመልሰን ብዙ ነገር ብናነሳ፣ ብንተነትን፣ ብንዘክር ከተማችን ተነግሮ የማያልቅ እስካሁን ድረስ ግርምት ውስጥ የሚያስገባ ታሪክ ያላት ውብ ከተማ ነች። ስለሆነ በዚህ ዘመን ከዚህ ትውልድ የሚጠበቀው የትላንትን ታሪክ መዘከር ብቻ ሳይሆን የትላንትን እርሾ በመጠቀም ከዘመኑ ጋር የሚራመድ የራሱን አሻራ ማሳረፍ የሚያስፈልግበት ወሳኝ ጊዜ ደርሰናል። በመሆኑ በተለይ የከተማችን ታታሪ ሕዝብ በየደረጃ የተወከለ የመንግስት መዋቅር ዘመኑ ዓለም ወደ አንድ ምዕራፍ የመጣበትና ጊዜው የውድድር ዘመን በመሆኑ ራስን አዘጋጅቶ ወቅቱ የሚፈልገውን ልማትና እድገት ለማምጣት ሁሉም በከተማ ያለ ማንኛውም አካል ማለትም የሃይማኖት አባቶች፣ ወጣቶች፣ ሴቶች የሚጠበቅባቸውን ሀገራዊ ኃላፊነት በመወጣት የከተማውን ሁለንተናዊ እድገት መገንባት ጊዜ የማይሰጠው መሰረታዊ ጉዳይ ነው። ስለሆነም የጎንደርን ከፍታ ውጤታማነት ለማረጋገጥ በተባበረ፣ በተናበበና በተቀናጀ ሁኔታ ለጋራ ዓላማ በጋራ መቆም ከሁላችን የሚጠበቅ ይሆናል። ክቡር ተቀዳሚ ምክትል ከንቲባ፣ የተከበራችሁ የምክር ቤት አባላት፣ ባሳለፍነው 2016 በጀት ዓመት እንደ ክልል በተለይ በከተማችን ያጋጠመን ችግር በመቋቋም በርካታ የልማት ስራዎች ሰርተናል። በተሰሩ ስራዎችን የከተማችን ምክር ቤት የተሰጠውን የሕዝብ ኃላፊነት መሰረት በማድረግ ተግባራትን የመከታተልና የመቆጣጠር ስራ ሰርተናል። በዚህም ባሳለፍነው በጀት ዓመት ባደረግነው አስቸኳይና መደበኛ ጉባኤ እንዲሁም በቋሚ ኮሚቴ በተደረገው ክትትልና ቁጥጥር በመልካምነት የተመለከትናቸው ዋና ዋና ተግባራት ያጋጠመን ወቅታዊ የጸጥታ ችግር ለመመከት በየደረጃ ያለው የጸጥታ መዋቅር እና የፖለቲካ አመራር ያደረገው ትግል የሚያበረታታ መሆኑ፣ ሰላምን ከማስፈን ጎን ለጎን የከተማ ልማት ስራዎችን እንዳይቆራረጡና ተጠናክረው እንዲቀጥሉ መደረጉ፣ ጅምር ቢሆንም የአገልግሎት አሰጣጥ ለማዘመን የአስፈጻሚ ችሎት መጀመሩና ስማርት ጎንደር ለመፍጠር በምክር ቤት ደንብ ወጥቶለት ወደ ስራ መገባቱ፣ በፌዴራል፣ በክልል መንግስትና በከተማ አስተዳደሩ በጋራ ቅንጅት የሚሰራ የኮሪደር ልማትና የፋሲል ቤተ መንግስት እድሳት በእውቅ ባለሙያዎች የታገዘ ውጤታማ ስራ እየተሰራ መሆኑ፣ ብልሹ አሰራሮችና ሌብነትን እና የስነ ምግባር ችግር ለመታገል የተሄደበት ርቀት ጅምሩ መልካም መሆኑ፣ ባሳለፍነው በጀት ዓመት ከተከናወኑ ተግባራት በጥንካሬ ያየናቸውና ተጠናክረው መቀጠል ያለባቸው ሲሆኑ በቀጣይ በአግባቡ ሊስተካከሉ የሚገባቸው ዋና ዋና ተግባራት፣ አንደኛ፣ የተስተካከለ የዜጎች የኑሮ እንቅስቃሴ ለመገንባት የሚያስችል የተረጋጋ የሰላም ሁኔታ ከመፍጠር አኳያ አሁንም ውስንነት ያለበት መሆኑ፣ ከሰዎች እገታ ጋር ተያይዞ ከተማ አስተዳደሩ የችግሩ ምንጭ ለማድረቅ የሚያደርገው ጥረት መልካም ቢሆንም አሁንም የዜጎች እገታ ሙሉ በሙሉ ከማስቆም አኳያ ውስንነት ያለበት መሆኑ፣ ከብልሹ አሰራርና ሌብነት አኳያ ለመታገል የተጀመረው ጅምር ጥሩ ቢሆንም አሁንም ከአመለካከት እስከ ተግባር ሙሉ በሙሉ ያልተወገደና ያልጸዳ መሆኑ፣ የአገልግሎት አሰጣጥ የሚፈለገው ውጤት ያላመጣ መሆኑ፣ በአጥፊዎች ላይ ተገቢው ተጠያቂነት በሚፈለገው ደረጃ አለመሰራቱና ከላይ እስከታች ያለው አብዛኛው የመንግስት መዋቅርና አመራር ችግሮችን እየተመለከተ በወቅቱ መፍትሄ አለመሰጠቱ፣ ጊዜ የፈጠረው ችግር ተጨምሮበት የኑሮ ውድነት መናርና በቂ መፍትሄ አለመፈለጉ፣ የሰላሙ ሁኔታ በሚፈለገው ደረጃ ባለመሆኑ ተገቢውን የከተማ ገቢ አለመሰብሰብና የሚፈለገውን ልማት አለማረጋገጥ የከተማው ማህበረሰብ ከሚያነሳቸው ችግሮች ከብዙዎቹ ጥቂቶቹ ናቸው። ስለሆነም የተከበረው ምክር ቤት የከተማችን አሁናዊ ሁኔታ መሰረት ያደረገ፣ ህዝባችን ያለበት ነባራዊ ሁኔታ የዳሰሰ፣ በየተመረጥንበት ቀበሌ በተለያዩ ጊዜያት በምክር ቤታችን በምናደርጋቸው ውይይቶች የተነሱ ሀሳቦችን መሰረት በማድረግ በተለይ ምክር ቤቱ 2016 ዓ.ም ባጸደቀው የበጀት ዓመት እቅዱ ላይ የከተማ አስተዳደሩ የፈጸማቸውን የፊስካል አፈጻጸም ሪፖርት በማድመጥ ጉባኤው በአግባቡ መምከር ይጠበቅበታል። ስለሆነም በአራተኛ ዙር 12ኛ ዓመት አንደኛ መደበኛ ጉባኤ በምንወያይባቸው አጀንዳዎች ላይ በአግባቡ ተገቢውን ክብደትና ትኩረት በመስጠት ግምገማ ማድረግና አቅጣጫዎችና ውሳኔዎችን መስጠት ይጠበቅበታል እያልኩኝ ቆይታችን የተሳካና መልካም እንዲሆን እመኛለሁ። አመሰግናለሁ።
የተከበራችሁ የከተማችን አስፈጻሚ አካላት፣ ጥሪ የተደረገላችሁ እንግዶች፣ እንኳን ለአዲሱ ዓመት በሰላም አደረሰን፣ ለአዲሱ በጀት ዓመትም ማለት እፈልጋለሁ። እንግዲህ በምክር ቤቱ በተሰጠ አቅጣጫ መሰረት አጭር ሪፖርት ለማቅረብ እሞክራለሁ። ይህ የተከበረው ምክር ቤት በ11ኛ ዓመት አራተኛ ዙር ሶስተኛ መደበኛ ጉባኤ ወቅት የተለያዩ ይዘት ያላቸው የስራ አፈጻጸም ሪፖርት በገመገመበት በሰላምና ደህንነት፣ ህገወጥ ግንባታና ፕላን ጥሰት ጋር የተያያዙ ብልሹ አሰራሮችን፣ መሰረተ ልማት ስራዎችና የመንግስት ቤቶች አስተዳደር ጋር ተያይዞ ለሚታዩ ችግሮች እንዲሁም በመንግስት ቢሮዎች በተፈጠረ ቃጠሎ ምክንያት ለደረሰ ጉዳት እርምጃ አወሳሰድ የመሳሰሉት ትኩረት አቅጣጫዎች በመለየት ተግባራዊ ተደርገው አፈጻጸም ሪፖርት እንዲገለጽ በቀን 11/10/2016 ዓ.ም በተገለጸ። የመጀመሪያው ከሰላምና ጸጥታ ተግባራት ጋር የተያያዘ ሲሆን በከተማችን አንጻራዊ ሰላም ለማስፈን ጥረት እየተደረገ ቢሆንም አብዛኞቹ ወንጀል ፈጻሚዎች አይያዝም፣ ቢያዝም ከጣቢያ ያመልጣሉ እና ችግሮች ይፈቱ የሚል የተነሱ ነበሩ። አዲስ አበባ ድረስ ሂዶ ተከታትሎ አብዛኞችን በቁጥጥር ስር ለማዋል የተደረገው ጥረት መታየት ይገባዋል ለማለት ነው። ሌላው የጸጥታ ኃይሉ ጥራት ኑሮት የመንግስትና የሕዝብ አደራን በሚወጣ የመገንባትና ክትትልና ድጋፍ ስራ ከመስራት አኳያ 2110 ሚኒሻና 441 ፖሊስ አባላትን በግምገማዊ ስልጠና እንዲያልፉ ማድረግ ተችሏል። በግምገማው የስነ ምግባር ችግር ያለባቸውን 24 ሚኒሻና 19 የፖሊስ አባላት የማገድ፣ የማሰናበት፣ ሰባት የሚኒሻና ሁለት የፖሊስ አባል ማስጠንቀቂያ የመስጠትና ሁለት ሚኒሻና ሁለት የሰላም አስከባሪ አባል እንዲታሰሩ በማድረግ ኃላፊን የሚወጣ የጸጥታ መዋቅር እንዲኖር ጥረት እየተደረገ ይገኛል ማለት ነው። በከተማችን በሚፈጠሩ የእገታ፣ ግድያና ስርቆት በመሳሰሉ ችግሮች ነዋሪዎች ሰላማዊ እንቅስቃሴ ስጋት በመሆናቸው ምንጩ በጥናት ተለይቶ እንዲገለጽ ተጠይቋል። ከዚህ አኳያ በበጀት ዓመቱ 23 እገታዎች ተፈጽመዋል። በወንጀሉ የተሳተፉ 24 ተጠርጣሪዎች ተለይተው 19ኙ በቁጥጥር ስር የተያዙ ሲሆን አምስቱ ላይ ክትትል እየተደረገ ይገኛል ማለት ነው። በቅርቡም ከእገታና መሰል ወንጀሎች ጋር ተያይዞ 54 የሚደርሱ ተጠርጣሪዎችን ተይዘው ምርመራ እየተካሄደ ይገኛል። በተመሳሳይ በነፍስ